እኔ አንዴ በቁሜ የሞትኩ ሰው ነኝ። ከዚህ በኋላ ምንም አይነት እንትን ተስፋ አይኖረኝም። ልጄን በጣም ነው የምወዳት። በጣም ከባድ ነው። እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል። የልጅ ሐዘን በጣም ከባድ ነው። እንደ ድሮ አይደለሁም። አሁን በጣም ውስጤ ተጎድቷል። ታክሲ እንኳን የሚገርም ገብቼ ሳልከፍል ወርጄ እሄዳለሁ። ታክሲ ልገጭ እንደዚህ መኪና እንትን ይላልና እንቅልፍ እንኳን አትተኛም፣ ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጮህብኛል እና ሰው በቃ አንቺ እንደዚህ አትረሺውም ምናምን ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግርህ የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በእግዜር አይደለም፣ በአሰቃቂ ሁኔታ ምንም በደል የሌለባት ምንም ኃጢአት የሌለባት ያጣኋት እና የኢትዮጵያ አምላክ ይፍረድ። ይሄ የኔ ብቻ አይደለም ብዬ ነው የማስበው እና የኢትዮጵያ እናቶች የሁሉም ሐዘን ነው ብዬ ነው መናገር የምፈልገውና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ አይሰማቸው ማለት ነው? የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮች በጣም በርካታ ተሸፍነዋል። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናትና ግን የወጣ የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣ ሽጉጥ ብላ ነው የተገኘች ተብሎ ድሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ history ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ፣ አልነቃሁም እንጂ እሱ ተጠርጥሯል ነበር አሉ። እዛ ቤት የእህቱ ቤት ነው ተከራይቶ የሚኖሩት። እነዛ ሰዎች ድሃ ናቸው፣ መክሰስ አይችሉም፣ ቢከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን የኔ እንደዚህ ቢወጣ እና ማለት መፈልገው ፈጣሪ ይራራልን፣ ህግም የለም ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
አይዞሽ። ምናልባት ተስፋ ቆርጫለሁ አልሽኝ። ምናልባት ይህ ቃል ላያጽናናሽ ይችል ይሆናል፣ ልጅሽን ላይመልስልሽ ይችል ይሆናል።
እኔ በጣም
ግን አንድ ነገር መርሳት የለብሽም። ከባድም ቢሆን
ከባድ ነው በጣም።
ምንም ነገር ቢሆን
ምንም ቢሆን ሊመልስልህ አይችልም።
ትክክል ሊመልስልሽ አይችልም።
እኔ ምኖርላት ለእሷ ነበረ።
እሱን ነው የምልሽ።
ቤት ለመሄድ በጣም ምጓጓ ለእሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ክፍት አድርጌው እገባለሁ እና ትወድቃለች። እንዲህ ምን ሆነሽ ነው ስላት እንዲህ እማዬ ብዬ ለማቀፍ ልጅ ነው የምትለው። ከዚህ በላይ ደስታ ምናለ? እኔ የቁም ሬሳ ነው የገባ፣ በቁሜ ነው የተቀበርኩት። ልጄ አርፋለች። ቀብሬያት እንኳን ማመን አልችልም። እስቲ ነው አሁንም ትመጣለች የሚል ነው እንትን ያለውን ከባድ ነው በጣም።
ትንሿ ልጅሽ ስንት ዓመቷ ነው? ትንሿ ስንት ዓመቷ ነው?
አሁን ሞልታት 4 ዓመት።
አዎ ይኸውልሽ፣ ምን አለ መሰለሽ፣ አሁን አንድ ነገር ማድረግ እንዳለብሽ እኔ ይሰማኛል። እንደ ወንድም ነው ይሄን የምነግርሽ። ቅድም እንዳልኩሽ ነው። ምናልባት ይሄ ነገር ላያጽናናሽ ይችላል፣ ልጅሽን ላይመልስልሽ ይችላል፣ የተሰበረው ልብሽንም ላይጠግነው ይችል ይሆናል። ግን አሁን ያንቺን እንክብካቤ፣ ያንቺን ቁጥጥር፣ ያንቺን እገዛ፣ ያንቺን ድጋፍ ደግሞ በበለጠ የምትሻ ልጅ አለች አይደለ? አለች አይደል? እሷን ለእሷ መኖር አለብሽ። እኔ እንደዛ ነው አሁን የሚሰማኝ፣ የግድ ስለሆነ ማለት ነው። ለእሷ መኖር አለብሽ። ምክንያቱም ልብሽ ተሰብሯል ወይ? አዎ ተሰብሯል። ተስፋ ቆርጠሻል ወይ? አዎ ተስፋ ቆርጠሻል። ታመሻል ወይ? አዎ ታመሻል። አዝነሻል ወይ? አዎ አዝነሻል። ግን ሌላ ተጨማሪ ሀዘን ወደ ቤትሽ እንዲመጣ ደግሞ መንገድ መክፈት የለብሽም። ለልጅሽ ለቀረችዋ ልጅሽ ደግሞ መኖር አለብሽ አይደል? እሷን መጠበቅ አለብሽ አይደል? እሷን መንከባከብ መቻል አለብሽ። ነገ ትልቋ ላይ የደረሰው ትንሿ ላይ እንዲደርስ አትፈልጊም አይደል? ስለዚህ ለእሷ አንቺ መኖር መቻል አለብሽ። አንቺ ስትኖሪ፣ አንቺ ራስሽን ስትጠብቂ ነው መኖር የምትችይው። ምናልባት እንግዲህ በእምነትም ሁላችንም ፈጣሪ አለን። መቼም ፈልገው ሁሉንም ለእሱ አይደለም የምንተው። መቼም ፍርድም ምድር ላይ ሲጓደል የሰማይ አምላክ ይፍረድ ነው የምንለው አይደለም። ስለዚህ እሱም መቼም ብርታት እንዲሰጥሽ ነው እኔ የምመኝልሽ። ግን አንቺ መጣር መቻል አለብሽ። ከባድ ነው የልጅ ነገር፣ እንደዚህ እንደቀላሉ ምናምን አንዴ ከአይምሮሽ የምታውጪው ጉዳይ አይደለም፣ process ነው። ግን heal ማድረግ መቻል አለብሽ፣ መዳን መቻል አለብሽ። አንቺ ስትድኚ ልጅሽን ትጠብቂያታለሽ። እሺ፣ ለዛ ደግሞ የባለሙያ እገዛ እንድታገኝ አደርጋለሁ እኔ። እሺ፣ በስልክ በየዕለቱ እንዲከታተሉሽ አደርጋለሁ ባለሽበት ቦታ ሆነሽ። እሺ፣ ከባድም ቢሆን የማጣት ጥግን አውቃለሁ እኔ በሰዎች ታሪክ ባቀረብኳቸው እንግዶቼ ታሪክ የማጣት ጥግን አይቻለሁኝ። በዙሪያቸው ያለውን ሰው በሙሉ አጥተው ብቻቸውን የቀሩ ሰዎችን አግኝቼ አውቃለሁ። እሺ፣ እግዚአብሔር ለበጎ አይደለም እነዛን ሰዎች ምናልባት ሌላ ሰው እንዲማር በእነሱ እንዲጠነክር እንዲበረታ፣ ገባሽ? ዛሬ ምናልባት እዚህ ጋር ወጥተሽ ለህዝብ ያወራሽው ነገር ለሆነች እናት የሆነች ቤቷ ለተቀመጠች ልቧ ለተሰበረው እናት ምናልባት ጥንካሬ እንዲሆን እፈልጋለሁ። ተስፋ ላጡ ነገ የሚነጋ ላልመሰላቸው ሰዎች አንቺ ጠንክረሽ ማሳየት መቻል አለብሽ። ከባድም ቢሆን በጣም ከባድ ነው የሚወዱትን ማጣት፣ የወለዱት ሲሆን ደግሞ የበለጠ ይከብዳል። ገባሽ? እንደ ጭቃ ጠፍጥፈሽ አይደለም የሰራሻት። ስለዚህ እኔ ችግርሽን እረዳሻለሁ፣ ሀዘንሽም ይገባኛል። ግን ደግሞ መጠንከር አለብሽ። መጠንከር ያለብሽ የግድ ነው። ለምን ካልሽኝ ለዚች ለትንሿ ደግሞ ታስፈልጊያታለሽ አይደለም? ምንም ቢሆን ታስፈልጊያታለሽ። ለዛ ነው መጠንከር አለብሽ እምልሽ እንጂ ሀዘንሽ ቀላል ሆኖ ሳይሰማኝ ቀርቶ ምናምን አይደለም። ግን ደግሞ የግድ ነዋ። በቃ እግዚአብሔር ስለፈቀደ ነው ይሄ የሆነው። እግዚአብሔር እንግዲህ አይሳሳትም አምላክ። እንግዲህ ሌሎች እንዲማሩ፣ ሌሎች እንዲነቁ፣ ሌሎች ልጆቻቸውን እንዲጠብቁ ዛሬ በዚህ ቪዲዮ በአንቺ ታሪክ ይማራሉ ብዬ አስባለሁ። ልጆቻቸውን በንቃት እንዲከታተሉ፣ እንዲጠይቁ፣ መግቢያ መውጫቸውን እንዲያዩ ይሆናል ብዬ አስባለሁ። በዚህ በጣም ብዙ ሺህ ደግሞ ህፃናትን ማትረፍ እንችል ይሆናል ብዬ እገምታለሁ። ደግሞ ለትንሿ ልጅ ደግሞ አንቺ መኖር መቻል አለብሽ። ከባድም ቢሆን አይደል? ህይወት ይቀጥላል አይደል? መቼም በምንም መልኩ ቢሆን ህይወት ይቀጥላል። ሁሌም ነገ አለ አይደለ? ለምሳሌ አንቺ ራስሽን ጎድተሽ ቢሆን ኖሮ እስከዛሬ በዛ ስሜት ውስጥ ሆነሽ የሆነ ውሳኔ ራስሽ ላይ ወስነሽ ቢሆን ኖሮ ዛሬ እቺ ህፃን ልጅ ደግሞ ማን ይኖራት ነበር? አስቢ፣ አባቷ ባጠገቧ የለም። እንግዲህ እናቷንም ካጣች እቺ ልጅ ምንድን ነበር የምትሆነው? አንድ ሁለተኛ፣ አንቺም ምናልባት ያንን ቅድም ያልሽ በጣም የምወደው ስራዬ ነው ህዝቤን ማገልገል፣ ያን ያህል ሰዓት ካለ እረፍት መስራቱ በጣም ደስታ ይሰጠኝ ነበር ብለሽኛል። ለአንቺ ደስታ ብቻ እኮ አይደለም፣ ብዙዎችን ታገለግይ ነበር። አየሽ፣ ለብዙዎች መፍትሄ ነበርሽ ማለት ነው። ስለዚህ አሁንም አንዳንዴ ያጣነውን ነገር መቀበል መቻል አለብን። ምክንያቱም ከፈጣሪ ጋር ነው ማውራት ያለብን። አሁን ከፈጣሪ ጋር ነው አደለ? ከአምላክሽ ጋር አውሪ፣ ተነጋገሪ፣ ጠይቂ፣ ጥያቄዎችን ምላሽ ታገኛለሽ አደለ? በአንድ ሌሊት ሰው ሙሉ የቤተሰቡን አካል አጥቶ ብቻውን የቀረ ሰው አውቃለሁ እኔ። እናት፣ አባት፣ እህት፣ ባል፣ ልጅ የሞቱባትን ልጅ አውቃለሁ እኔ። ግን አምላክ ጠልቷችሁ እኮ አይደለም አይደል?
ምናልባት ሁላችንም የተጻፈልን ሊሆን ይችላል። ምንኖረው የተጻፈልንን ነው ይባላል አይደል? እንግዲህ ስለዚህ መጠንከር መቻል አለብሽ፣ መበርታት መቻል አለብሽ።
የሞከርኩ
ሞክሪ፣ እንደዛ እንድትሞክሪ ነው የምፈልገው። እሺ ሞክሪ። ከባለሙያ ጋር ደግሞ ስታወሪበት በደንብ ነገሮች እየቀለሉልሽ ይሄዳሉ። እሺ እንግዲህ ይህ ታሪክ ምናልባት ለብዙ ቤተሰቦች ልጆችን መጠበቅ ያው ከአቅም በላይ ካልሆነብን በስተቀር መከታተል እናውቃለን። ኑሮ በጣም ውጥረት ነው አይደል? ከአንድ ስራ አንድ ስራ ምናምን፣ ያው የልጆችን ህይወት ለመቀየር ብዙ እናቶች ይባክናሉ። እዛ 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 ይሮጣሉ። ብዙ አባቶች ይሮጣሉ፣ እዛ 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 ይላሉ። እንደዛም ሆኖ ግን እንደው የሆነ የቅርብ ክትትል፣ ማታ ስንገባ መጠየቅ፣ ምን ተፈጠረ፣ ምንድን ነው የሆነው፣ ውሏችሁ እንዴት ነበር ብሎ ማየት በጣም ተገቢ ነገር ነው ብዬ አስባለሁ። ልንነቃ ይገባል። ልናይ ልንቆጣጠር ይገባል። ልጆቻችን በዙሪያችን ምን አለ? አንዳንዴ ቆም ብለን ማሰብ፣ በዙሪያችን ያሉ ሰዎች ምን አይነት ታሪክ አላቸው? ይህንንም ማየት አይከፋም። ምክንያቱም እሷ ቅድም ምን አለች? እንደዚህ አይነት ታሪኮችን ሰምቼ ነበር አለመንቃቴ እንጂ ነው ያለችው አይደለ? አናውቅም። ምናልባት ያኔ እኮ ነቅታ ቢሆን፣ የሆነ ነገር አስባ ቢሆን ማራቅ ይቻላል ብዬ አስባለሁ፣ ቢያንስ ልጆችን ከሆነ ነገር። ስለዚህ ምንድን ነው፣ ከማን ጋር ነው በዙሪያችን ምን አይነት ታሪክ ያላቸው ሰዎች ናቸው አጠገባችን ያሉት? በእርግጥ ትላንታችን ዛሬያችን ባይሆንም፣ ዛሬያችን ደግሞ ነጋችንን ባይሆንም፣ እንደው ግን ጥንቃቄን እንድንወስድበት ያደርገናል፣ ያግዘናል ብዬ አስባለሁ።